እግዚአብሔር ይሁን። እንግዲህ በድጋሜ በዚህ በማለዳ ፕሮግራም ላይ ተገናኝተናል። እግዚአብሔር የተባረከ ይሁን። ባለፈው ጊዜ እንግዲህ በተዘጋጀው የማለዳ ስንቅ በሚለው ፕሮግራማችን ላይ አንዳንድ ነገሮች አብሶ ስለ meditation ወይም አስተንትኖ ማሰላሰል በሚለው ውስጥ ብዙ ነገር እንደተማራችሁ አምናለሁ። ደግሞም አንዳንዶቻችሁ እየደወላችሁም ብዙ እየተማራችሁ እንዳለ እንደተጠቀማችሁም ተረድቻለሁኝና ጌታ የተባረከ ይሁን። ጥሩ ጊዜ አሳልፈናል። ብዙዎች እንደተጠቀማችሁ ተረድቻለሁ። ባትደውሉም ደግሞ እንደተጠቀማችሁ እርግጠኛ ነኝና መዝሙረ ዳዊት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ምስጉን ነው በክፉዎች ምክር ያልሄደ እንደዚህ እንደዚህ እያለ የሚለውን በደንብ አይተናል። በዛ ስፍራ ላይ ዳዊት እንዴት አይነት meditation እንደሚጠቀም፣ አይምሮ ለክፋትና ለሌላ አመፅ ወይም ደግሞ ሲዶልቱበት እንደማይዶልት፣ ክፉ ስራ ሲያምፁበት ክፉ ስራን እንደማያስብና እሱን ግን የሚያሸንፈው አይምሮን ለእግዚአብሔር ቃል በማስገዛት እንደሆነ ከሱ ብዙ ተምረናል። እግዚአብሔር የተባረከ ይሁን። አሁንም ደግሞ በመቀጠል እንግዲህ ለዚህ ማለዳ ያበቃን እግዚአብሔር ይባረክ። እንደገና በሌላ ደግሞ ፕሮግራም ተገናኝተናል። ዛሬ ደግሞ ላስተላልፈው የምፈልገው መልእክት አለ። እነኚህ ወሳኝ ነገሮች ነገር ግን ብዙ ማንጠቀምባቸውን አሁን ደግሞ መንፈሳዊ ዓለም እንዴት ሰው መቀላቀል ይችላል፣ እንዴት spiritual ነገር ወደ እርሱ መጥቶ taste ማድረግ ይችላል፣ ማጣጣም ይችላል የሚለውን እያየን ነው ያለ ነው። እንግዲህ meditation ዓለም በጣም ይጠቀማል። እንደነገርኳችሁ እኔም በዓለም በነበርኩ ጊዜ ብዙ ተጠቅሜያለሁ፣ በብዙ ነገር ውስጥ ስላለፍኩ ማለት ነው። Meditation ብዙ ሰርቻለሁ እና ወደዚህ ከመጣሁ በኋላ ደግሞ በመንፈሳዊ ዓለም ስገባ ጌታን ስቀበልም ተጠቅሜበት አቅጣጫውን system ኡን ወደ ምድራዊ በሆነው ነገር ወደ መንፈሳዊ አድርጌው ተጠቅሜበታለሁና በተግባር ያየሁትን ነገር ነው እየተናገርኩ ያየሁት። ዛሬ ጥቂት ልናገር የምፈልገው ስለ ተመስጦ ነው። ነገር ግን በተመስጦ ውስጥ እንግዲህ ቅድስና አለ። በተመስጦ ውስጥ እንግዲህ የእግዚአብሔር ኃይል መቀበል አለ። በተመስጦ ውስጥ ብዙ ነገሮች ነው እምቅ የሆነ ነገር ያለው። ይህንን ወደ ውስጥ እንገባለን። ነገር ግን ልናገር የምፈልገው ከዛ በፊት ይሄ የማስተምረው ትምህርት፣ በማለዳ ላይ የምናገረው ትምህርት ሁሉንም ሰው ይነካል ብዬ ብዙ አልልም። ኢየሱስም በነበረበት ጊዜ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ሄደን ብንመለከት አንድ ነገር ልናገር እፈልጋለሁኝ። ምንድን ነው በዛ ስፍራ ላይ የሚለው? ማንም የተጠማ ቢኖር ወደ እኔ ይምጣ ይላል። በበዓሉም ይላል፣ በበዓሉም በመጨረሻው ቀን ላይ ኢየሱስ ክርስቶስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ብሎ ይናገራል መጽሐፍ ቅዱስ። መንፈስ ኢየሱስ ስላልከበረ መንፈስ አልወረደም። ስለ መንፈስ ነበር ሲናገር የነበረው እንደ ወንዝ የሚለው። ነገር ግን በዛ ስፍራ ላይ የነበረው ጥሪ ኢየሱስ ክርስቶስ ሁሉንም ታዳሚ በዓሉ ላይ የነበረውን ሁሉ አልጠራቸውም። የጠራቸው ከዛ ሁሉ ውስጥ ጥቂቶቹን ነው የጠራቸው። ምን የሚል? በበዓሉ ውስጥ ያለውን ሁሉ ሳይሆን ጥሪው ደርሶታል። ሁሉም ግን ሊመጣ የሚገባው፣ የእሱን ትምህርት ሊቀበል የሚገባው፣ የእሱ ነገር ገብቶት ለሌላው መትረፍ የሚገባው ምን አይነት ሰው ነው ብሎ ነው የሚናገረው በዛ ስፍራ ላይ። ማንም የተጠማ ቢኖር ወደ እኔ ይምጣ ሲል የተጠሙ ኑ ነው እንጂ ሁላችሁም ግር ብላችሁ ኑ እያለ አይደለም። ለጥሪው ትልቁ መመዘኛው ምንድን ነው ኢየሱስ ያደረገው? ማንም የተጠማ ቢኖር ወደ እኔ ይምጣ ነው የሚለው። ወደ ማንም አይልም፣ ወደ እኔ ይምጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ለሌሎች መትረፍ ይጀምራል። ለሌሎች ብርሃን መሆን ይጀምራል። ስለዚህ ሌሎችን ማስመለጥ ይጀምራል። ከሱ አልፎ ለሌሎች እርካታን ማድረግ ይጀምራል። እና እንዲህ አይነት ውስጥ ያሉትን ሰዎች ጥሪ ሲያደርግላቸው እናያለን። እነኚህ ሰዎች የሚገርመው ምን ውስጥ ነው ያሉት? መጽሐፉ ከበዓሉም በመጨረሻው ቀን ላይ ሲል በዓሉ የዳስ በዓል ነው። የዳስ በዓል ደግሞ 7 ቀን ሙሉ ይደገሳል፣ ይጠጣል፣ ይበላል፣ ይጨፈራል። 7 ቀን ሙሉ። እና ይሄ 7 ቀን ሙሉ ሲጠጣ የነበረ ሕዝብ፣ 7 ቀን ሙሉ ወይን እየጠጣ ዘንባባ እየያዘ ሲጨፍር ሲያመልክ ምን ሲል የነበረ ሁሉ ያን ጊዜ ወጣቱ ሁሉ ጎረምሳው ሁሉ ከከተማ እየወጣ እስራኤላዊ በሙሉ በዳስ ውስጥ ቤት ሰርተው በዛ በሴሊሆም አካባቢ ላይ ምን ያደርጋሉ? በዓሉን ያከብራሉ። የዳስ በዓልን ያከብራሉ። እነኚህ ሰዎች 7 ቀን ሲበሉና ሲጠጡ የነበሩ ናቸው። ሲጨፍሩ የነበሩ ናቸው። ስርዓት ሲያከናውኑ የነበሩ ናቸው። 7 ቀን ሙሉ የብሉይ ኪዳንን ስርዓት ከሙሴ የተሰጣቸውን ነገር በሙሉ ሲፈጽሙ የነበሩ ሰዎች ናቸው። እና የሚገርመው እነኚህ ሰዎች በዚህ ውስጥ እያሉ በዓሉን እያከበሩ በበዓሉ በመጨረሻው ቀን ላይ የሚለው ሰባተኛው ቀን አልፎ ስምንተኛው ቀን ላይ መደምደሚያ ስርዓት ይደረጋል። ይህን የሚያደርገው ካህኑ የወርቅ ዋንጫ ይዞ የተለያዩ ነገሮችን ዙሪያው ያው ልብሶች አሉ የሚለበሱ፣ ካህኑ የሚለብሰው ታጅቦ ህዝቡ አጅቦት ከሴሌሆም መጠመቂያ በወርቅ ዋንጫ ውሃ እያመጣ እየቀዳ የተሰዋ መስዋዕት አለ፣ የሞተ እንስሳ አለ፣ እዛ ላይ የመጣ ያፈሳል። እና 3 ጊዜ በመመላለስ ህዝቡ እያጀበው እየመጣ ያፈሳል። ስርዓቱን እንደሚናገሩት ማለት ነው። ያንን ስርዓት እያከናወነ በመጨረሻው ቀን ላይ ይህንን እያለ ነው ኢየሱስ ክርስቶስ ጥሪ ያቀረበላቸው። እነኚህ ሰዎች 7 ቀን በልተዋል፣ ጠጥተዋል፣ ጨፍረዋል፣ ስርዓት እያደረጉ ነው ያሉት። ምንም የጎደላቸው አይመስልም በዚህ ስርዓት ውስጥ። ስለዚህ እነኚህ ሰዎች ለምንድን ነው ይሄንን የሚያደርጉት? ስርዓቱ ምንድን አስመልክቶ ነው ስንል ደግሞ የሚያደርጉት ከግብፅ ባርነት አርነት ያወጣቸውን እግዚአብሔርን በዳስ በዓል ወጥተው የሚያመልኩበት ጊዜ ነው ያ በዓላቸው ማለት ነው። ሌላው ከምድረ በዳ ላይ በምድረ በዳ ላይ ከአለት ውሃ እያፈለቀ ያጠጣቸው የነበረውን እግዚአብሔር ለማመስገን ነው። ሌላው ደግሞ ሊመጣ ያለውን የመጀመሪያው ዝናብና የመጨረሻው ዝናብን የሰጣቸውን መክርን የሰጣቸውን መከሩን የሰጣቸውን እግዚአብሔርን አሁንም ለሆነላቸው ነገር ለማመስገን የሚያደርጉት ነገር ነው። ሌላው በተጨማሪ በመጨረሻው ደግሞ ምሳሌነቱ በዛ ሰዓት የሚደረገው በዓሉ ኢየሱስ ክርስቶስ መሲሁ ሲመጣ በዓለም ሁሉ ላይ ምን ይሆናል? በረከት ይሆናል። በዓለም ሁሉ ላይ በረከት ይሆናል የሚል እያፈሰሰ መሰዊያው ላይ ያንን ምስዋቱ ላይ ያንን ስርዓት ይፈጽማል ካህኑ። ይህንን እያደረጉ ስርዓትን እየፈጸሙ በዛ ውስጥ እያሉ ኢየሱስ ክርስቶስ ግን መጣና ቆሞ ምን አለ? መሲሁ እኔ ነኝ መጥቻለሁ ነው እያለ ያለው። መጥቻለሁ። ስለዚህ እኔ አሁን አለ ስርዓቱን ከመፈጸም በዚህ system ውስጥ ያሉ ሰዎች ባልረኩበት ሁኔታው ደስ ባላ በቃ አረካ ባሰኛቸው ሁኔታ ላይ ምን ይላል? ትልቅ ጥሪን ያደርግላቸዋል። ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ክብር ለእግዚአብሔር ይሁን። ስርዓቱ ሊመጣ ያለውን ጥላ ነው። ሊመጣ ያለውን መሲህ ነበር የሚያሳየው። አሁን ግን መሲሁ መጥቻለሁ አለ። አሁን ወደ እኔ ኑ ነው፣ ከስርዓት ውጡልኝ ነው። ወደ እኔ ኑና ከእኔ ጋር በመስማማት ወደ እኔ በመምጣት ከግንዱ ጋር በመጣበቅ ለሌሎች የመትረፍ ሕይወት ይሆናላችኋል። መንፈስ ቅዱስ ገና ስላልወረደ ገና ሊመጣ ስላለ ክርስቶስ ሲከብር ሲሰቀል፣ የክርስቶስ ክብር ማለት መሰቀል ነው። ለሰው ልጆች መሞት ነው፣ ዋጋ መክፈል ነው። ስለዚህ ያ ነገር ሲሆን ምን ይሆናል ነው እያለ ያለው። ያ መንፈስ በእናንተ ላይ መጥቶ ከዛ በኋላ ትተርፋላችሁ፣ አይደለም ለእናንተ መጠማት ለሌላ እርካታ ትሆናላችሁ እያላቸው ነው ያለው። ጥሪው ከባድ ነው። ከዚህ ስርዓት ለሚወጡ ሰዎች ነው። ዛሬም ልናገር የምፈልገው አንድ ነገር ነው። እኔ ላገለግል በዚህ በሰሞኑ ባገለገልኩትም meditation በሚለው ባገለገልኩትም፣ ሁለተኛ አሁንም ደግሞ ተመስጦ በሚለው ውስጥ ላገለግል የምፈልገው ሕይወቴን የለወጠ ብዙ ተአምራቶችን ያየሁበት በጊዜው ለተወሰነ ጊዜያት ብዙ ተአምራቶችን ያየሁበት በተግባር አጣጥሜ ያየሁበት ነው። እና እነኚህ ትምህርቶች ለማን ይጠቅማል ብንል አሁን ያለው ስርዓት፣ አሁን ያለው አካሄድ፣ አሁን ያለው ነገር ደስ ብሎት እየሄደ ያለውን አይመለከተውም። ባለፈው meditation ብዬ ያስተማርኩት አሁንም ተመስጦ ብዬ ለማስተምረው ለምን አይነት ሰዎች ነው ብትሉኝ፣ ዛሬም መንፈስ ቅዱስ የሚያስተምረው ለተጠሙ መንገድን ያሳያል። በጣም ለተጠሙ አሁንም አሁን መግባትና ገብቶ አጨብጭቦ መውጣት ብቻ ይሄ ለእኔ እርካታ አልሰጠኝም ለሚሉ ይሄ መልስ አለው ብዬ ነው የምናገረው። ለእንደዚህ አይነት ሰዎች ሁል ጊዜ እየመጡ ምንድን ነው በቃ ይሄ ነው ወይ ክርስትና ለሚሉ፣ ሁል ጊዜ በስርዓት ብቻ አጨብጭበው ዘምረው ወደ ቤት ለሚሄዱ፣ life ኣቸው መቀየር ያቃተው፣ በ life በራሳቸው፣ በጓዳቸው፣ በመስሪያ ቤታቸው፣ በስራ ቦታቸው ራሳቸው ከእግዚአብሔር ጋር ህብረት ማድረግ እየፈለጉ ህብረት ላቃታቸው፣ በዚህ ጥማት ውስጥ ላሉ፣ መተን ስርዓት ፈጽመው የሚሄዱ ሰዎች ደስ የሚሰኙ አሉ። ስርዓት በመፈጸም አገልጋዮችም በቃ ይሄ ነው ብለው የሚሉ አሉ። እነሱን አይመለከትም። በቃ እንዘምራለን፣ የሆነ ጥቅስ እናወራ፣ እንናገራለን፣ እንወርዳለን፣ እንትናም ይሰብካል፣ ነገ እንትና ያደርጋል። እንዲህ ነው ቋሚ ነገር፣ ከአመት አመት ዲዛይኑ የማይቀየር፣ ከአመት አመት እቅዳችን ያው የሆነ፣ ይህ እኮ በቃኝ ለሚሉ ሰዎች እኔ እናገራለሁ። ግን በዛ ውስጥ ያሉትን ደግሞ ለመኮነን አይደለም። እናንተ ቀጥሉ፣ በእግዚአብሔር ቤት ያለውን ስርዓት ቀጥሉ። ስርዓቱ ደስ የሚላቸው ሰዎች አሉ። ስርዓት የሚያረካቸው ሰዎች አሉ። አገልጋይ እንኳን ሆነው በቃ እኔ ከዳንኩ ይበቃኛል የሚሉ እንኳን አሉ። ሰምቻለሁ። ይበቃኛል፣ እኔ ከዳንኩ በቂ ነው የሚሉ ሰዎች አሉ። ይሄ ነው አራት ነጥብ የእግዚአብሔር አሰራር ብለው የተቀመጡ አሉ። ሄዶ እሁድ እሁድ አምልኮ፣ ከዛ ወደ ቤት መግባት፣ ከዛ በኋላ ከጌታ ጋር ያለው ነገር ተቆራርጦ እንደገና ሳምንት ጠብቀው እየመጡ መሄድ ሰልችቶኛል። በግሌ ከጌታ ጋር ህብረት ማድረግ እፈልጋለሁ። አገልግሎቴ ዝም ብዬ ጥቅስ እየሸመደድኩ እያወጣሁ አውዱ እንዲህ ይላል፣ አወራረዱ እንዲህ ይላል፣ እንዲህ እንዲህ ነው ታሪካዊ ዳራው ምናምን ምናምን ብለን የምናደርገው በሱ በቃ የምንልም እናንተም እግዚአብሔር ይባርካችሁ፣ መቀጠል ይቻላል። እናንተንም ለመኮነን ያደረኩት አይደለም። ግን እንደኔ የሚራቡ ሰዎች spiritual ዓለም መቀላቀል እፈልጋለሁ፣ ኃይል ማውረድ እፈልጋለሁ። ከዚህ አሁን እስካለሁበት ልምምድ ወጥቼ ወደ አዲስ የእግዚአብሔር ክብር ውስጥ መግባት እፈልጋለሁ። ጥሩ ልምምድ ከእግዚአብሔር ጋር relationship በቤቴም በጓዳዬም በመውጣት በመግባት እፈልጋለሁ ለምትሉ ለእናንተ ልናገር ዛሬ እግዚአብሔር በዚህ ሰሞን ታሪካችሁን ይቀይራል። ስርዓት አክባሪ፣ ስርዓት ደስ ይላል። እኔ በነበርኩበት ጊዜ ነጭ ለብሼ ታጥቤ ሻወር ሄጄ ሰምቼ ከዛ ቤቴ ስመጣ ባለቤቴ ቡና አፍልታ ጠዋት ድሎቱ ምናምን ተሰርቶ ቁጭ ብዬ ምናምን ሲጠብቀኝ በዛ ውስጥ ቡናው ተፈልቶ ሳሩ ተጎዝጉዞ ምናምን ያ ስርዓት እኮ ቁጭ ሲባል ደስ ይል የሆነ ስርዓት እኮ የሚያረካ ነገር አለው። ግን ሁል ጊዜ ስርዓቶች ለጥቂት ጊዜ ነው ብልጭ ይሉና ወዲያውኑ ይጠፋሉ። ለዚህ ነው ሳምንቱን በሙሉ በልተው ጠጥተው እርካታ የሌላቸው። በጣም ያሳዝናል። የሆነ ጣሳም አልያዘም፣ ምንም ነገርም አልያዘም ኢየሱስ። ነገር ግን ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። እንዴ ይሄ ሰውዬ ምን ሊሰጠን ነው? የተጠማ ምን ባዶ እጁን ነው? የያዘው ነገር የለም። ነገር ግን ኢየሱስ ክርስቶስ ያንን መንፈስ እንደሚያወርድ ያውቃል። እርካታ የሚሰጠው መንፈስ ቅዱስ ነው። ስርዓት እርካታ አይሰጥም። ብዙ ጊዜ አሁንም የምለው ነገር አንድ ነገር አለ። ልጆቻችን በቤተ ክርስቲያን ከእግዚአብሔር ጋር relation ካልጀመሩ፣ መንፈሳዊ ቅርርቦሽ ካልጀመሩ ምን አይነት ነገር ይፈጠራል መሰላችሁ? ሌላ መጠማት ይኖርባቸውና ወደ ሌላ አቅጣጫ ለመሄድ ዝግጁ ነው የሚሆኑት። ብዙዎች እያጣናቸው ያሉት ከዚህ የተነሳ ነው። ለምን ከእግዚአብሔር ጋር አይደለም የምናገናቸው፣ አምጥተን ስርዓት ነው የምናሳያቸው። እኛማ ስርዓት ንቀን ነው የመጣ ነው። ስርዓት አስፈላጊ ቢሆንም መንፈሳዊ ዓለም ጋር ግንኙነት የሚያደርግ መሆን አለበት። ለምሳሌ በነበርንበት ጊዜ ላይ ብዙ ስርዓቶች አሳልፈናል። ብዙ ስርዓቶች ውስጥ አልፈናል። ነገር ግን እነኛ ሁሉ እርካታ ስላልሰጡን ሁሉን ጥለን መጥተናል። ብዙ ነገር ውስጥ እኔ ያልገባሁበት ነገር የለም። ሁሉም ሊያረኩኝ አልቻለም። ጌታን ሳገኝ ብቻ ነው እርካታ ውስጥ የገባሁት። ለምን ወዲያውኑ ከእግዚአብሔር ጋር relation ሲመጣ ሰላም የተጠበቀ፣ ደስታ የተጠበቀ። አሁንም ሰዎች እየቆዩ ሲመጡ ከትላንቱ ይልቅ ዛሬ እየተቀራረቡ መንፈስ ቅዱስን እያጣጣሙ ካልመጡ ወደ ብዙ ልምምዶች ውስጥ የሚገቡት ከዚህ የተነሳ ነው እና እግዚአብሔር ይርዳን። ይህንንም ልል የፈለግኩት አሁንም የምናገረው ለስርዓት አክባሪዎች፣ ስርዓት ናፋቂዎች፣ ስርዓት ወዳዶች ሳይሆን ለተጠሙ ሰዎች እናገራለሁ። አገልግሎት እንዲህ አይደለም። አገልግሎቴ መለወጥ አለበት። ተጽዕኖ ማምጣት አለበት። ልዩነት መፍጠር አለበት። ዓለም ካለው እኛ ጋር ያለው ይበልጣል ብሎ ያን ክብር መግለጥ አለብኝ ለሚሉ ሰዎች ግን ዛሬ መልስ አለኝ። ክብር ለኢየሱስ ይሁን።
እንግዲህ እንደ መግቢያ የተጠቀምኩት ይህንን ነው። ኢየሱስ ያድናል። ዛሬ ልናገር የምፈልገው እንግዲህ ተመስጦ፣ ዓለም ተመስጦን በጣም ነው የምትጠቀምበት። እኔ በዛ ውስጥ ስላለፍኩ፣ በዮጋ ውስጥ አልፌያለሁ፣ ራምፓቶር ውስጥ፣ እንደገና የተለያዩ ብዙ ሃይማኖትን ልጠቅሳቸው የማልችለው ብዙ ነገሮች ውስጥ ገብቻለሁ እና ዓለም በጣም ትጠቀምባታለች። ወደ ጌታ ስመጣ ግን ብዙ ጊዜ በጌታ ይሄ ነገር ልምምዱ እንዳለን ብዙ አላውቅም እና ምንድን ነው ተመስጦ የሚለው? በመጀመሪያ ሳያንቀላፉ በዙሪያ ያለውን ረስቶ ልዩ ሀሳብ መያዝ ማለት ነው። ተመስጦ ማለት ለአንድ ነገር ትኩረት መስጠት፣ ብዙ ነገሮችን በዙሪያ ያለውን ትቶ አንድ ነገር ላይ focus አድርጎ እዛ ነገር ላይ አስተሳሰብን መስቀል ማለት ነው። ወይም ደግሞ አንዳንዶች ቁዘማ ይሉታል። ተመስጦ የሚለውን፣ concentration የሚለውን ቁዘማ ይሉታል። ህሊናን ወደ አንድ ነገር ብቻ መስቀል ማለት ነው። ህሊናን አንድ ነገር focus ማድረግ ነው። ባለፈው እንግዲህ meditate ማለት አንድ ጥቅስ ይዘን ቀኑን በሙሉ በዛ ጥቅስ መዋል፣ አይምሮን በዛ ጥቅስ ማጠብ፣ በዛ ጥቅስ ውስጥ መኖር ነበረ። አሁን ደግሞ ተመስጦ የሚለው፣ ተመስጦ በግሪኩ ስንመለከት በግሪኩ ኤክስቴሲስ የሚል ነው፣ ወይም ደግሞ EKSTASIS ማለት ነው። በግሪኩ ሲሆን በሁለት ይከፍሉታል። Concentration፣ ይህን ተመስጦ ማለት ነው። አንደኛው መገረም ወይም ደግሞ መደነቅ፣ ለዛ ነገር ኃይለኛ መገረምና መደነቅ ሲኖራችሁ ኃይለኛ ትኩረት ትሰጡታላችሁ። ይሄ ነው። በሁለተኛ ደረጃ ሰመመን ውስጥ መግባት ወይም በሰመመን ውስጥ መሆን ማለት ነው። ይሄ ማለት ምንድነው? Trance ይሉታል በእንግሊዘኛው፣ trance ነው። Trance ማለት ምንድነው? ሸለብ ማድረግ ማለት ነው። ሸለብታ ማለት ነው። ይሄም ተመስጦ አንዱ ነው። ከተመስጦ ሸለብታ ውስጥ ለምሳሌ ጴጥሮስን ብንመለከተው ሐዋርያት ሥራ 10:10 ላይ ምንድን ነው የሚለው? ወደ ሰገነት በ9 ሰዓት ገደማ ሊበላ ወደደና በዛ ውስጥ ሄደ ይላል። በዛ ውስጥ ሆኖ ሳለ በተመስጦ ራእይን አየሁ ይላል። ሰማይ ተከፍቶ መጋረጃ ወርዶ ብላ ሲለው ሁላችንም የምናውቀው ቃል ስለሆነ፣ ስለዚህ ሐዋርያ ሥራ 10:10 ላይ ምንድን ነው የሚለው? Trance ይለዋል እንግሊዘኛው፣ በአማርኛው ተመስጦ ውስጥ ገባ ነው የሚለው። ተመስጦ ራእይ አይደለም። ተመስጦ ራእይ ሳይሆን ተመስጦ ወዴት የሚወስደን ነው? ወደ ራእይ ውስጥ የሚያስገባን፣ ራእይ እንድንቀበል የሚያደርግ፣ ከእግዚአብሔር መልእክቶችን ለመቀበል የምንችልባቸው መንገድ ነው። ሐዋርያት ሥራ 22፣ ምዕራፍ 22 ቁጥር 17 ማየት እንችላለን። በዓለም ተመስጦ እንግዲህ በዮጋ ብትሄዱ ተመስጦ እና meditation እና ተመስጦ ትልቁ ጨዋታው ያለው እዛ ላይ ነው። ተመስጦ እኔ ሰርቻለሁ። ምንድን ነበር የምናደርገው? ሻማ እናበራለን። ሻማው ላይ ተመስጦ ማድረግ ማለት ነው። በር እንዘጋለን፣ ጸጥ ረጭ ይላል። ከዛ ሻማውን ማየት ነው። ሌላ ሀሳብ ሲመጣ መቃወም ነው። ሌላ ሀሳብ ሲመጣ መቃወም ነው። ለምን? ንጹህ ሀሳብ ይዞ እዛ ላይ ትኩረት concentration ማድረግ ነው። ከዛ በኋላ በዚህ concentration ውስጥ ስንሆን spiritual ነገር መምጣት ይጀምራል። ግንኙነት ይጀምራል። ባዶ ጨዋታ አይደለም ይሄ ማለት። ረጅም ሰዓት ያንን ያህል እናደርጋለን። ለምሳሌ እኔ አንድ ጊዜ የመጨረሻ concentration ላይ በምሰራበት ጊዜ ተመስጦን 6 ሰዓት ላይ ቁጭ ብዬ ጫቴን አስቀምጬ ነገሮች ሁሉ ቁጭ ብለው ሻማ አብርቼ በር ዘግቼ እሰራ ነበር። 7 ሰዓት አካባቢ ከ7 ሰዓት አቀማመጥ አለው። 7 ሰዓት የተቀመጥኩኝ ልክ ማታ 1 ሰዓት አካባቢ ነው የነቃሁት ማለት ነው። ያ ሁሉ ሰዓት እንደዚህ ብዬ ተቀምጬ ግን ሌላ ዓለም ውስጥ ነበር ያለሁት። በዚህ ሰዓት ምንድነው ለዛኛው በሻማ ስለሆነ concentration ኑ፣ በባዶ ነገር ላይ ስለሆነ concentration ኑ፣ ውስጤ spiritual ነገር ክፍት እንደሆነ ያለ ለ spiritual ለመንፈሳዊ ዓለም ክፍት ነው፣ ለእግዚአብሔር ሳይሆን ለአጋንንታዊ ዓለም። ለምን? እዚህ ውስጥ ምንም እግዚአብሔር ስለሌለበት። ስለዚህ በዚህ ልምምድ ውስጥ high concentration ሆኜ ነበረ የነበርኩትና ወደ ጌታ ግን በምመጣበት ሰዓት ዓለም በጣም ትጠቀምባታለች። በዛ ውስጥ ያሉ ብዙ እውቀቶችን ሰጥቶኝ ያውቃል። ብዙ ፈጠራዎችን ሰጥቶኝ ያውቃል። በዛ spirit ውስጥ ሆኜ ማለት ነው። ስለዚህ ወደ ጌታ ግን በምመጣበት ሰዓት concentration ኑን ለምን አልቀይረውም? ለካ ሻማ ላይ ነበር። አሁን ግን በአብ ቀኝ ያለውን ተቀምጦ ያለውን እሱን አስቡት፣ በሰማይ ያለውን አስቡ ይላል። Meditate የማደርገውም ወይም ተመስጦዬ ቀጥታ ወደ እግዚአብሔር ወደ ሰማይ ከሆነ ከእሱ ጋር መገናኘት ይሻላል ብዬ ቀየርኩ። በቀየርኩበት ሰዓት ግን ኃይለኛ ክብር ወደ እኔ መጣ። ኃይለኛ ኃይል ወደ እኔ መምጣት ጀመር። ቃል አላቅም፣ ገና አዲስ ነኝ፣ የምሰራው ጫት ውስጥ ነው። ግን የእግዚአብሔር ኃይል በሚገርም ሁኔታ ወደ እኔ መቅረብ ጀመረ። ያን ልምምድ ቀጥታ ቀየርኩት፣ ሻማውን ወደዚያ አመጣው ማለት ነው።
ድሮ meditate የምናደርገው ሌላ ዓለማዊ ነገር ነበር። አሁን ወደዚህ ስመጣ ቃሉ meditate ማድረግ ጀመርኩ። በዚህ መንፈስ ውስጥ በሆንኩ ጊዜ የሆነው ነገር ልነግራችሁ አልችልም። ይሄ ማለት ጸጋ ያንተ ጸጋ ስለሆነ ምናምን የሚባል ነገር አይደለም። ማንኛውም ክርስቲያን በእንደዚህ አይነት መንፈስ ውስጥ ቢሄድ በውስጡ የተሰጡት ጸጋዎች በቀላሉ መውጣት ይጀምራሉ፣ መስራት ይጀምራሉ፣ መታየት ይጀምራሉ። ስለዚህ ዓለም በጣም ትጠቀምበታለች። በተመስጦ ማለት ነው። Concentration ን ለምሳሌ ብትወስዱ ሰዎች መቁጠሪያ የሚይዙት ዝም ብሎ አይደለም። አይምሮ መሰብሰቢያ ነው። Concentration ን ማድረጊያ ነው ዓለም የምትጠቀምበት። ሌላው ለምሳሌ ብንወስድ ፔሌ በጣም ይገርመኛል በዓለም እና concentration ኑ high ስለሆነ ነው ኃይለኛ ተጫዋች የሆነው። ምንድን ነው ስትሉ አንድ ጊዜ የመሰከረው ምስክርነት ሰማው። ምን የሚል ነው? እኔ አለ ሜዳ ስገባ ወደ እግር ኳስ ሜዳ የአለ እንግዲህ የእግር ኳስ ንጉስ የተባለው ፔሌ ማለት ነው። ሚስጥሩን ሲናገር ምንድን ነው? ወደ እግር ኳስ ሜዳ ስገባ ልክ ስገባ ህዝቡ ሲጮህ እሰማለሁ፣ ግን ኳስ እግሬ ላይ ከመጣች ፈንጂ ቢፈነዳ አልሰማም ይላል። ምን ማለት ነው? High concentration ኳሱ ላይ ነው። ይህን ያህል የህዝብ ጩኸት አልሰማም አለ። ነገሮች ሁሉ ምንድን ነው የሚሉት? Concentration፣ high concentration ኳሱ ላይ ነው። ስለዚህ ውጤታማ አድርጎታል። ሰዎች በ concentration ልምምድ ውስጥ ሲገቡ ከፍታቸው high ነው የሚሆነው። ኃይለኛ እውቀት ውስጥ ነው የሚሆኑት። ትልልቅ ደረጃ ውስጥ በአስተሳሰብ መግባት ይጀምራሉ። እና አሁን እንግዲህ ይህንን በዓለም ያለው እንግዲህ ለዓለም የሚጠቀሙ አሉ። ካራቴ ውስጥ ብትገቡ፣ ቴኳንዶ ውስጥ ብትገቡ በዓለም ኃይለኛ ተመስጦ ይፈልጋል። ያ ተመስጦ ነው የሚለውጣቸው። Spiritual ኃይል ያመጣላቸዋል። እንደገና ደግሞ ተመስጧቸው ኃይል ስለሆነ ኃይለኛ ውጤት ይዘው በዛ ነገር ላይ ይገለጣሉ። ዓለም በጣም ትጠቀምበታለች meditation እና concentration የሚለውን እኔም ተጠቅሜ አውቃለሁ። ብዙ ማልገልጣቸው በዛ ውስጥ ሆኜ ያገኘኋቸው ጥበቦች አሉ። ብዙ በቃ እንዲህ አሁን እጠቀምባቸዋለሁ እያልኩ ሳይሆን በዓለም ምድራዊ ጥበቦችን እንዲህ ብሰራ እንዲህ ብታደርግ የሚሉት ብዙ ነገሮች በዛ ይለቀቃሉ። Spiritual ክፍት ስለምንሆን ማለት ነው። ስለዚህ ተመስጦ ራእይ አይደለም፣ ከራእይ በፊት የሚመጣ እንደሆነ ነው የምነግራችሁ። ተመስጬ እንግዲህ መጽሐፍ ቅዱስ ሐዋርያ ሥራ 11:5 ላይ ምንድን ነው? ተመስጬ ራእይን አየሁ ይላል። ተመስጬ መጀመሪያ ተመስጦ ነው የሚቀድመው። ከተመስጦ በኋላ ለመንፈሳዊ ነገር ክፍት እንሆንና spiritual ነገር መቀበል እንጀምራለን። ዓለም እንዲህ ከተጠቀመ እኛስ? ብዙዎች ጠይቃችሁኛል። ብዙዎች ባለፈው ጊዜ ነካ ስላረኩኝ ምስክርነት ላይ፣ ህያው ምስክርነት ላይ ጠይቃችሁኛል። እንዴት ነው exercise የሚደረገው? ተመስጦን እንዴት exercise እናድርገው? ተመስጦ እንዴት ወደዚህ ልምምድ ውስጥ መግባት እንችላለን የምትሉ ሰዎች ነበራችሁ። ዛሬ በሚቀጥለው እንግዲህ ጊዜያት ላይ ከዚህ የበለጠ እንገባበታለን። አሁን እንደ መግቢያ ይሄንን ከያዝን ቀጥሎ ተመስጦ ጥቅሙ፣ የተመስጦ ጥቅም፣ ተመስጦ እንዴት እናድርግ፣ እንዴት exercise እናድርገው፣ ከዛስ ውጤቱ ምንድን ነው የሚለውን የምናይበት ጊዜ ይሆናል። በዚህ እንደምትባረኩ አምናለሁ። ደግሞም ተባርካችኋል። ይሄ ማለት አንዳንድ ሰዎች እንደሚሉት እንዳትወስዱ፣ የቡዲዝም እምነት የምዕራቡ ዓለም ልምምድ ነው ምናምን ከመንፈሳዊ ነገር ጋር እያገናኙ ምናምን የሚሉት እነኚህ ተው፣ የተራቡ ሰዎች አይደሉም። ነገር ግን ይሄ የጌታ ነው። ከጌታ ወደ ለጌታ ምን እናርግ? እሱን exercise እናርግ፣ ለሱ ትኩረት እንስጥ ነው። Concentration ማለት ትኩረት ማለት ነው። ትኩረትን ለአምላካችን እንስጥ። ምንም ከክፉ ጋር የሚያገናኝ አይደለም። ስለዚህ ውጤታማ ለመሆን እነኚህ ነገሮች ወሳኝ ስለሆኑ ቀጣይ እንግዲህ እግዚአብሔር ቢፈቅድ የሚቀጥለው ሳምንትም ደግሞ እንቀጥላለን። በዚህ ነገር ውስጥ ልምምድ ውስጥ የምትገቡ ሰዎች ደግሞ ትደውሉልናላችሁ። እግዚአብሔር ይረዳችኋል። እርግጠኛ ነኝ life ኣችሁ፣ ህይወታችሁ፣ አገልግሎታችሁ ሁሉ ተለውጦ ማየት እንደምችል ደውላችሁልኝ እንደምትመሰክሩ እርግጠኛ ሆኜ ነው የምናገረው። ጌታ ይባርካችሁ። አጭር ጸሎት ጸልዬ ጨርሳለሁ። የሚቀጥለው ትምህርታችን ላይ እንግዲህ የበለጠ ማብራራት እጀምራለሁ፣ exercise ኡ እንዴት እንደሚሰራ። ክብር ለኢየሱስ ይሁን። አምላካችንና አባታችን ሆይ አሁንም ደግሞ ጥማታችን አንተ ነህ፣ ረሃባችን አንተ ነህ። ጳውሎስ እንዳለ ገና በድንግዝግዝ ነው የምናውቅ፣ ደግሞ የኋላዬን እየጣልኩ ለመያዝ ዘረጋለሁ እንዳለ በኢየሱስ ስም መንፈሳዊ ነገር አራት ማዕዘን አራት ነጥብ ዘግተን ይሄ ነው በቃ የምንለው አይደለም። አምላካችን የሚሸመደድ አምላክ ስላልሆነ አሁንም ደግሞ ጌታ ሆይ በኢየሱስ ስም ለተጠሙት አንተ ከኔ የበለጠ እንድታስተምራቸው፣ ወደ እውነት እንድትመራቸው፣ መንፈስህ እንዲያግዛቸው በኢየሱስ ስም እጸልያለሁ። አሁንም ለሰሙት ለነኚህ ሰምተው ደግሞ ውስጣቸው ለነደደው ለተቀጣጠለው በኢየሱስ ክርስቶስ ስም አንተ የቅርብ አምላክ ነህና አይኖቻቸውን እንድትከፍት፣ የልቦና አይኖቻቸውን እንድታበራ፣ በኢየሱስ ስም የመጠራታቸውን ክብር እንዲያዩ፣ የርስቱ ባለጠግነት ምን እንዲሆን እንዲረዱ እንድትረዳቸው በኢየሱስ ስም እጸልያለሁ። እኔንም ወገኖቼንም በዚህ ሐሳብና በዚህ አካሄድ ውስጥ እንድትጨምረን፣ በጸጋ እንድትረዳን በኢየሱስ ስም እንጸልያለን። ክፉ ግን በኢየሱስ ስም ለዘላለም የታሰረ ይሁን። ክብሩ ሁሉ ተጠቅልሎ ለአንተ ይሁን። በኢየሱስ ስም አሜን።